ብቻዬን ብጓዝ እጠፋ ነበር። ለብቻዬ ደስታን ፍለጋ ብወጣ አዝን ነበር። ብቻዬን ለማሳቅ ብሞክርም አለቅስ ነበር። አንድ ጽኑ እውነት ላካፍላችሁ። ሰው መደገፊያውን ፈጣሪን ካደረገ ስኬታማ ነው። የእናንተው ቤተሰብ ምንቴ ቢሊየነር ነኝ። ብቻዬን ብጓዝ እጠፋ ነበር። ለብቻዬ ደስታን ፍለጋ ብወጣ አዝን ነበር። ብቻዬን ለማሳቅ ብሞክርም አለቅስ ነበር። አንድ ጽኑ እውነት ላካፍላችሁ። ሰው መደገፊያውን ፈጣሪን ካደረገ ስኬታማ ነው። የእናንተው ቤተሰብ ምንቴ ቢሊየነር ነኝ።
ለመሆኑ ምንቴ ቢሊዮነር ማን ነው? እውነት እንደተባለው በቢሊዮን የሚቆጠሩ ብሮችና ትልልቅ ድርጅቶች ጭምር አሉት? ከቅርብ ጊዜ ወዲህ በየ social media ዎች ላይ ሀብታም ነን በማለት ልክ እንደ መንሱር ጀማል በርከት ያሉ ሰዎች በተለይ በቲክቶክ platform ብቅ ብቅ እያሉ ይገኛሉ። ከእነዚህም መካከል አንዱ ምንተስኖት ነው። ሰላም ሰላም ውድ የሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ያልተሰሙ አዳዲስ መረጃዎችን ይዤ የምቀርብላችሁ እኔ ብሩክ ነኝ። በዛሬውም ቪዲዮ ስለ ቢሊዮነር ምንቴ ማንነትና ስለ ሀብት መጠኑ እንመለከታለን። እንደዚሁም ከሚሊዮነር መንሱር ጀማል ጋር ስላለው ግንኙነት በስፋት እናያለን። ከዛ በፊት ግን ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ የደውል ምልክቷን on ላይ በመጫን ቤተሰብ መሆን አትርሱ። እንደዚሁም ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። ቢያንስ 10,000 like ማስገባት የዜግነት ግዴታችን ነው። ወደ ቪዲዮ።
Like አርጉኝ፣ ፈልጌው ነው።
ምንተስኖት እሱ ራሱ እንደሚናገረው በገጠር ተወልዶ ያደገ እንዲሁም ትምህርቱን ትኩረት ሰጥቶ በመከታተል ወደ አዲስ አበባ እንደመጣና በፈርኒቸር ንግድ ላይ በመሳተፍ ትርፋማ መሆን እንደቻለ ይናገራል። ቢሊዮነር ምንቴ በአዳማ ምንተስኖት ፈርኒቸር በመክፈት በተለያዩ የሀገሪቱ ክልሎች ላይም በማስፋፋት ንግዱን ወደ ላቀ ደረጃ ማሻገር ችሏል። ከዚህም በተጨማሪ በካናዳ ሀገር የተለያዩ ትልቅ ድርጅቶችን ጭምር በማቋቋም ንግዱን በማቀላጠፍ በቢሊዮን የሚቆጠሩ ብሮችን በካዝና ውስጥ ማስቀመጥ የቻለ ሀገራችን ውስጥ ካሉ ጥቂት ቢሊዮነሮች መካከል አንዱ ነው። ምንቴ በጣም ታማኝና ቅን ሰው እንደሆነ ብዙዎች ይመሰክራሉ። እንዲሁም ሰው ተቸግሮ ካየ ማለፍ የማይችልና ባለው ነገር ሁሉ ሰው መርዳት የሚያስደስተው ቅን ልቦና ያለው ታማኝ እንደሆነ ይናገራሉ። ከዚህ ማንነቱ በተጨማሪ ጥሩ ባልና ለልጆቹም ጥሩ አባት እንደሆነ ከቤተሰቦቹ ያገኘነው መረጃ ያመሳክራል። ታዲያ በዚሁ ሰዓት ምንተስኖትን ደውለን ለማናገር ሞክረን በስራ busy ስለሆነ ልናገኘው አልቻልንም። ለዚህም ይቅርታ እንጠይቃለን። ቅድም እንደነገርናችሁ ቢሊዮነር ምንቴ ንግድን የጀመረው ልጅ እያለ ነው። በልጅነቱ ከትምህርት ቤት ሲመለስ የተለያዩ ጥቃቅን እቃዎችን በመሸጥ ለቤተሰቡ ገቢ ያስገኝ ነበር። እድሜው ከፍ እያለ በመጣ ጊዜም ወደ ትልቅ ንግድ መቀላቀል ችሏል። ምንቴ በግምት ብዙ ሰዎች ልክ እንደ መንሱር ጀማል ሁሉ ሀብታም እንዳልሆነና አስመሳይ እንደሆነ ያስባሉ። ነገር ግን ያ ስህተት ነው። ምንቴ በቢሊዮን የሚቆጠሩ ዶላሮች ባይኖሩትም ነገር ግን በቢሊዮን የሚቆጠሩ ብሮች አሉት። ማለትም በሚሊዮን የሚቆጠሩ ዶላሮች አሉት ማለት ነው። ይህም ምንቴ ቢያንስ 1 ሚሊዮን ዶላር እንኳን ብቻ ቢኖረው ከ20 ሚሊዮን ዶላር ያላነሰ ብር አለው ማለት ነው። ከቅርብ ጊዜ ወዲህ በቲክቶክ account በመክፈት follow አርጋችሁኝ ያላችሁ የቢዝነስ ሀሳብ አቅርቡልኝ፣ እኔ ደግሞ invest አደርግላችኋለሁ በማለት አዲስ ሀሳብ ይዞ መጥቷል። እንደ እውነታው ከሆነ ምንቴን follow ብናደርገው የእሱን የቀን ውሎ፣ የሚበላውን፣ የሚጠጣውን፣ የሚነዳውን እንዲሁም የሚዝናናበትን እያየን አጀብ ከማለት ውጪ ለእሱ ምንም የምንጨምርለት ነገር የለም። ነገር ግን በተቃራኒው ጥሩ ሀሳብ ይዘን ከመጣን ተጠቃሚ እንሆናለን። ለነገሩ ባይጠቅመንም እንኳን ልክ እንደ መንሱር ጀማል ከ5 ሚሊዮን ያልበለጠ ካፒታል በመያዝ ሽቶ በመነስነስና አንድ የመነቸከ ሀመር በመንዳት የራሱ ያልሆነን ነገር እንደሆነ በማስመሰል የሰውን attention በመሳብ ያልነበረውን ሀብት በዲጂታል ሚዲያዎች ላይ ለመገንባትና ለማትረፍ የሚሞክርን ሰው ከመመልከት ሳይሻል አይቀርም። መንሱር ጀማል ምንም ብር ሳይኖረው በተወሰነ ካፒታል ብቻ ሀብታም እንደሆነ በቲክቶክ ላይ act በማድረግ ድራማ እየሰራ የህዝቡን ትኩረት በመሳብ ገንዘብ ለመስራት አቅዶ ነበር። ያሰበውም ተሳክቶለት በአሁኑ ሰዓት ከ550 ሺህ በላይ የቲክቶክ follower ኦችን በማግኘት የተለያዩ game ኦችን live ላይ compete በማድረግ ብዙ ዶላር በመስራት ላይ ይገኛል። ለነገሩ እሱ ራሱ ደፍሮ ስለ ሀብቱ አይናገርም። እንደውም ሚሊዮነር ነኝ፣ ነገር ግን 1 ሚሊዮን ያለውም ሚሊዮነር ነው፣ 100 ሚሊዮን ያለውም ሚሊዮነር ነው እያለ የሚናገረው ያለ ምክንያት አይደለም። አንድ ሚሊዮነር የሆነ ሰው በቀን እንዴት ከ6 ሰዓት በላይ በ social media ላይ ያሳልፋል? መልሱን ለእናንተው ተውኩት፣ comment አድርጉልኝ። ነገር ግን ቢሊዮነር ምንቴ ቢያንስ ካናዳ እና ሌሎች ሀገሮች ውስጥ ያሉ ንብረቶች ሙሉ ተደምረው ከ3 ቢሊዮን ብር በላይ እንዳለው ከውስጥ መረጃዎች ያገኘናቸው ምንጮች ያመላክታሉ። ታዲያ ቀዳዳው መንሱር ጀማል ካፒታሉ 5 ሚሊዮን እንኳን ሳይሞላ በቅርቡ ከምንቴ ጋር ተገናኝቶ ነበር። እውነት ለመናገር ሰውን ሀሳቡ እንጂ ገንዘቡ አይገልጸውም። ነገር ግን የሌለውን ነገር አለኝ ብሎ በአደባባይ መካድ አሳፋሪ ተግባር ነው።
እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ ለእናንተ በማሰብ ከብዙ መንገላታት በኋላ ቢሊዮነር ምንቴን አቀርብላችኋለሁ። ይህንን ፕሮግራም ለማየት ለምትፈልጉ subscribe በማድረግ የደውል ምልክቷን on ላይ በመጫን ቪዲዮ ከማንም በፊት እናንተ ጋር እንዲደርስ ማድረግ ትችላላችሁ። ሁላችሁም ቢሊዮነር ምንቴ እንዲጠየቅ የምትፈልጉትን ጥያቄ comment አድርጉልኝ። Like ያላደረጋችሁ like ማድረግ እንዳትረሱ። በተጨማሪም ደግሞ ይህንን ቪዲዮ የተለያዩ social media ዎች ላይ share በማድረግ ለብዙ ሰዎች እንዲደርስ ማድረግ አትርሱ። በሌላ አዲስ መረጃ እስከምንገናኝ ድረስ ሁላችሁም በያላችሁበት የዓለም ጫፍ ቸር ሰንብቱ።
ብቻዬን ብጓዝ እጠፋ ነበር። ለብቻዬ ደስታን ፍለጋ ብወጣ አዝን ነበር። ብቻዬን ለማሳቅ ብሞክርም አለቅስ ነበር። አንድ ጽኑ እውነት ላካፍላችሁ። ሰው መደገፊያውን ፈጣሪን ካደረገ ስኬታማ ነው። የእናንተው ቤተሰብ ምንቴ ቢሊዮነር ነኝ።